እሺ አሌክስ።
እሺ እንዴት ነህ? እኔ እኮ ነኝ የምቀድመው። እንዴት ነህ?
አለን ደህና ነኝ። ሰላም
አሌክስ አሁን ገባሁ መሰለኝ።
እሺ።
እግዚአብሔር ይመስገን። ጥያቄ ነበረኝ። አሁን ከዚህ በፊት የምታወራው የነበረው ስለ ሴት ልጅ ነው። ሴት ልጅ ስለሆንኩኝ ሴት ልጅ ስትል ጠይቅህና ሶስት ጥያቄ ነበረኝ። በቀደም እንዲሁም ጥያቄን ሳትመልስልኝ ነው ያወረዱኝና አሁን ዛሬ የምጠይቅህ አላህ ለሴት ልጅ የወንድ ግማሽና የአእምሮ ጎደሎ ብሏታል። ለምንድን ነው?
የት ጋ ነው እንደሱ ያላት?
ይህን እስቲ ግለጥልኝ። ሰሒህ አልቡኻሪ 26 58። Okay, ከፍትልሃለሁ። ቆይ።
እሺ ምን ይላል እሱ ጋር?
ይህን እስቲ ግለጥልኝ እስኪ በአረብኛ እስቲ አንብብልኝና በእንግሊዝኛው ስተረጉመው የወንድ ግማሽ እና የአእምሮ ጎደሎ ይላታል እዚህ ሴት ልጅን አላህ።
Okay። የወንድ ግማሽ ነች ነው የሚለው ሐዲሱ?
እስቲ ግለጥልኝ።
የወንድ ግማሽ ነች ይላል።
አዎ።
የወንድ ግማሽ ነች አይልም።
ምን ይላል? Half man እዚህ አንብበው ተቆርጦ።
No, የወንድ ግማሽ ነች ነው።
የወንድ ግማሽ።
በምስክር ጊዜ
የሰው ግማሽ የምስክር ነው ምንድነው?
የሰው ግማሽ
የወንድ ግማሽ ነው የሚላት።
አይደለም። አረበኛው ከፍ
እስቲ አንብብልን እሺ ወንድሜ።
ከፍ አድርገህ
Okay፣ አሳንሰው አሳንሰው። እኔ screenshot አድርጌ ነው ያመጣሁልህ እኮ አንድ ቴሌፎን የያዝኩት።
እዚህኛ ሀገር ላድርገህ።
ራስህ ለምን አትከፍተውም? ሳሒህ አልቡኻሪ 26 58 ራስ
ከፍ አድርገህ።
Screenshot አድርጌ ነው ያመጣሁት። አንድ ቴሌፎን ነው ያለ ወንድሜ።
ማየሽ አዳምጪሽ። ለማንኛውም አስረዳሽ ሐዲስ
ወይም ከፍ አድርጌ ላምጣልህ screenshot አድርጌ ከፈለክ።
አሁን መጥቶልሻል። አዳምጪበት። حدثنا ابن أبي مريم أخبرنا محمد بن جعفر قال أخبرني زيد عن عياض بن عبد الله عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال: أليس شهادة المرأة نصف شهادة الرجل؟ قلنا: بلى يا رسول الله، فذلك من نقصان عقلها. ነቢዩ صلى الله عليه وسلم ምን አሉ? أليس አይደለምን አሉ፣ شهادة المرأة مثل نصف شهادة الرجل፣ የሴት ልጅ ምስክር ልክ እንደ ወንድ እንደ ግማሽ ወንድ ምስክር አይደለምን ነው ያሉ። ስለምንድን ነው እያወሩ ያሉት እዚህ ጋር ሜርሲ?
ስለ ምስክር።
አዎ፣ ስለዚህ ስለ ምስክር ነው። ስለዚህ አንድ ወንድ ስለዚህ ስለ አንድ ወንድ የሚመስክር ከተባለ አንድ ወንድ ከተገኘ ይመሰክር። መጀመሪያ واستشهدوا شهيدين من رجالكم ይላል ቁርአን ላይ። አላህ سبحانه وتعالى ይህን ጉዳይ ሲናገር ምን አለ መሰለሽ? ከወንዶቻችሁ ሁለት ምስክሮችን አስመስክሩ አለ። فإن لم يكونا رجلين፣ ሙዚቃውን አንዴ ትዘጊዋለሽ፣ አንቺ ጋር ነው። እሺ በቃ አንቺ ጋር አይደለም፣ አዳምጪ። فإن لم يكونا رجلين فرجل وامرأتان አለ። ይህንን ቀጥታ ይህን ሐዲስ የሚፈታልሽ መሰለሽ ሱረቱል በቀራ መጨረሻው ላይ ቁርአን ይዘሻል። አንድ ዮሐንስ mute ታደርጓለህ ከይቅርታ ጋር።
አዎ፣ በትግርኛ አለኝ፣ ቁርአን በትግርኛ አለኝ።
አዎ፣ እሱ ጋር አሁን ትሄጃለሽ ወይ ገዛ ሳትሄጂ ወይ ላስረዳሽ።
ወይም በአማርኛም አለኝ ከፈለክ። የት ልግባ?
ችግር የለም። ሱረቱል በቀራ ስለዚህ ጉዳይ የሚያብራራልሽ ሱረቱል በቀራ መጨረሻ ላይ አለ። እዚህ ቦታ ላይ ነቅስ የሚለው መርሳትን አስመልክቶ ነው። ይህ ከመርሳቷ እንደሆነ በምስክር ጊዜ ሴት ልጅ ለምንድን ነው አንድ ወንድና ሁለት ሴት ይመስክሩ የተባለው ምክንያቱ ምንድን ነው ብለን ስናይ ቁርአን ላይ አላህ سبحانه وتعالى የምስክር አንቀጽ እዛ ጋር እያነሳ ስለምትረሳ ብሎ መርሳትን እንደሆነ ይገልጻል። አሁን የት ትገልጫለሽ መሰለሽ? ሱረቱል በቀራ መጨረሻው ላይ ሁለተኛውን ምዕራፍ የመጨረሻውን ገጽ ላይ አድርጊው።
ቁጥር ስንት መጨረሻው?
ሁለተኛው ምዕራፍ የመጨረሻው ገጽ ላይ መጨረሻው ላይ። አስወጣት ምናምን የምትል ልጆች ተው እሺ፣ ትጠይቅ። የሰማቸውን ነው የምጠይቀው። በስነ ስርዓት ትጠይቅ፣ ይመለስላታል። ما يستوي ما يستوي።
መርሽ ያገኘሽው?
የመጨረሻው አዎ፣ ላምጣው።
የቱ ጋር መሰለኝ? ቁጥር 282።
Okay፣ 82 ነው እኔ ያመጣሁት። ትክስ ቆይ።
አንድ አጠገብሽ ጋር ድምፅ አለ መሰለኝ።
82 82 86 ነው ይሄና 82 አመጣዋለሁ።
እሺ፣ ሙዚቃን ዝጊው። እሺ፣ አጠገብሽ ያለውን። መርሴ አይዋ፣ አሁን መገልጠ እንትን ከፍተሸዋል። Mute ሽን አንሺውና ተከታተይኝ። እሺ፣ ላሳይሽ።
እየሰማሁ ነው። ድምፁ እንዳይረብሽ ልጆች ስላሉ ወንድሜ።
በቃ አሁን እሱ ጋር ስለ ምስክር ነው የሚናገረው ሐዲሱ። ቅድም አይተሽ ከሆነ የአንድ ወንድ ምስክር የሁለት ሴት ምስክር ይሁን አልተባለም እንዴ ብለው ነብዩ ሰለላሁ ዐለይሂ ወሰለም ገልጸዋል። የቱ ጋ ነው የተባለው የሚለውን ደግሞ ማየት ያስፈልጋል። የቱ ጋ ነው የተባለው ሲባል እዚህ አንቀጽ ላይ ነው የተባለበት ምክንያት። የአንድ ሰው ምስክር የአንድ ወንድ የሁለት ሴት ምስክር ነው የተባለው ምክንያት ለምንድን ነው ከተባለ አንዷ ብትረሳ ሌላ እንድታስታውሳት ነው ይላል። ስለዚህ ነቅስ የሚለው من نقصان عقلها የሚለው መርሳትን አስመልክቶ የተገለጸ ነው። አንዷ ብትረሳ ሌላኛዋ እንድታስታውሳት የሚል ነው። እንደሱ እንዴት አልክ ከተባለ ያው እነዚህ ጋር እናገኘዋለን። ምን ይላል መሰለሽ? ስንተኛ መስመር ላይ ትሄዳለሽ መሰለሽ? ምስክርነት እያለ ይናገራል እዚያ ቦታ ላይ ያውና ሁለት ወንዶች ባይሆኑ እያለ ይናገራል። ቆይ ከመጀመሪያ ጀምሬ ላንብብልሽ። እናንተ ያመናችሁ ሆይ፣ እስከ ተወሰነ ጊዜ ድረስ በዕዳ በተዋዋላችሁ ጊዜ ጻፉት። ጸሐፊውም በመካከላችሁ በትክክል ይጻፍ። ጸሐፊም አላህ እንዳሳወቀው መጻፍን እምቢ አይበል ይጻፍም። ያም በእርሱ ላይ ዕዳው ያለበት ሰው በቃሉ ያስጽፍ። አላህንም ጌታውን ይፍራ። ከእርሱም ካለበት ዕዳ ምንንም አያጉድል። ያም በእርሱ ላይ ዕዳው ያለበት ቂል ወይንም ሞኝ ለማለት ነው፣ ወይንም የማያውቅ አይምሮ የተበላሸ ሰው ለማለት ነው። ወይንም ደካማ ወይንም በቃሉ ማስጻፍን የማይችል ቢሆን ዋዩ በትክክል ያስጽፍለት ይላል። ከወንዶቻችሁ አሁን በደንብ ተከታታይ እሺ። ያውና ስለ ምስክሩ ሁኔታ ሊናገር ነው። ከወንዶቻችሁም ሁለት ምስክሮችን አስመስክሩ አለ። አየሽ፣ ቀጥሎ ምን አለ? ሁለት ወንዶች ባይሆኑ ከምስክሮች ሲሆኑ ከምትወዷቸው የሆኑን ከምስክሮች ሲሆኑ ይቅርታ፣ ከምትወዷቸው የሆኑን አንድ ወንድና አንደኛዋ ስትረሳ ሌላኛይቱ ሌላኛዋን ታስታውሳት ዘንድ ሁለት ሴቶች ይመስክሩ አለ። አየሽ አይደል? አሁን ሜርሲ፣ ሁለት ሴት ይመስክሩ የተባለበት ምክንያቱ ምንድን ነው? ንገሪኝ እስኪ።
ስለምትረሳ ይላል። ለምንድን ነው የምትረሳው? ከወንድ ወንድም ይረሳል፣ ሴትም ትረሳለች። እንዴት ነው ሴት ልጅ ብቻ የምትረሳው?
አዎ፣ አሁን ወደ እሱ እንመጣለን፣ ችግር የለውም። ስለዚህ ለምንድን ነው እንደዚህ ሁለት ትሆን የተባለው? من نقصان عقلها የሚለውን ይሄ ቁርአን አንቀጽ ነው የሚፈታው። የአእምሮ ጉድለት ሳይሆን ስለ መርሳት የሚያነሳ ነው። ነቅስ የሚለው እንደ አረበኛ ቋንቋ መርሳት፣ መጉደል፣ ማነስ በሚል ፍች ይመጣል። ታዲያ እዚያ ቦታ ላይ የታሰበው ለምንድን ነው? ለምን ዓላማ ነው ከተባለ መርሳትን አስመልክቶ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ እዚህ አንቀጽ ጋር ነው ያመላከቱት። በምስክር ጊዜ ብለው ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ሁለት ወንድ ከሌለ አንድ ወንድና ሁለት ሴት ይሆኑ አልተባለም ወይ? የአንድ ወንድ ምስክር የሁለት ሴቶች ምስክር ነው አልተባለም እንዲህ ብለው ተናገሩ። ለምን ከተባለ ምክንያቱም ስናይ እዚህ መርሳትን አስመልክቶ ነው። ስለዚህ ረሺ ነች ወይንም የምትረሳ ነች የሚለው ሴት ልጅን ወቀሳ ነው ወይ ከተባለ አይ ወቀሳ አይደለም። መርሳት የሰው ልጅ ባህሪ ነው። አሁን መርሳት የሰው ልጅ ባህሪ እንደሆነ ደግሞ ቁርአን ላይ ላሳይሽ ነው። ምዕራፍ 14 አውጪው አንድ ይቅርታ፣ ምዕራፍ ሱረት ጣሃ ላይ አውጪው፣ ጣሃን አውጪ። የሰው ልጅ ባህሪ እንደሆነ መርሳት ራሱ ላሳይሽ። ምዕራፍ 20 አውጪው ሜርሲ።
አንድ ወንድሜ ከልጆች ጋር ስላሉ አወጣልሃለሁ።
አየሽ። እሺ።
ቶሎ በይ እሺ፣ ጊዜ ስንትን ስለሚ
ምዕራፍ 20 ስንት ቁጥር ስንት? ምዕራፍ 20 ቁጥር ስንት?
ምዕራፍ 20 ቁጥር 115። ምዕራፍ 20 ቁጥር 115። እሺ ያውና ምዕራፍ ከዚህ በፊት ኪዳንን በእርግጥ አወረድን፣ ረሳም፣ ለእርሱም ቆራጥነትን አላገኘንለትም ይላል። ስለዚህ መርሳት የሰው ልጅ ባህሪ ነው። ሴት ልጅ እዚያ ቦታ ላይ ረሽ ነች ተብሎ ቢገለጽም የሚያስወቅስ አይደለም። መርሳት የሰው ልጅ ባህሪ ነው። ኢየሱስ ክርስቶስም ራሱ የረሳቸው ብዙ ነገራቶች አሉ። ይህን ታውቂያለሽ አይደለ ሜርሲ? ኢየሱስ ክርስቶስ ረሺ ነበር፣ ይረሳል።
እየሰማሁ ነው ወንድሜ።
አዎ፣ ኢየሱስ ክርስቶስ
ጨርስና ልጠይቅህ። አሁን የእኔ ጥያቄ መርሳት ከሆነ ለሁሉም ሰው ከሆነ እዚህ ግን ለሴት ልጅ ለምን ግማሽ አረጋት? Okay።
ሜርሲ፣ no፣ የሴት ልጅ ግማሽ እያለ ያለ ስለ ምስክር ጊዜ ነው እያወራ ያለው። እሱን ጨርስን። አሁን እዚያ ቦታ ላይ አንቺ ጉድለት የሚለው ልታነሻ የፈለግሽው ነገር ነስይ ወይንም መርሳት እንደሆነ አላህ ሱብሓነሁ ወተዓላ በቁርአን ላይ ገልጾታል። ያ ነው። አሁን አንቺ እዚህ ቦታ ላይ የምትጠይቂው ምንድን ነው? ያ ወቀሳ ነው መርሳት የሚለው ወይንም ደግሞ ነቅስ የሚለው ካልሽ፣ እንደ ወቀሳ ካየሽው ኢየሱስ ክርስቶስ ይረሳ ነበር ወይንስ አይረሳም ነበር?
አዎ፣ እኔ እኮ ስለ መርሳት አይደለም ያልኩት። ሰው ሁሉም ሰው ሊረሳ ይችላል። ሰው ኢየሱስ ክርስቶስ አይረሳም። ኢየሱስ ክርስቶስ እግዚአብሔር ነውና እኔ ስለምትለው
ይረሳል። አሁን ማስረጃ ልስጥሽ እኔ።
እሱ እንደፈለግካል በልና እኔ የሰው ልጅ ግን እንኳን እሺ ልንገርህ፣ በቁርአን ኢሳ ይረሳል። በቁርአን ኢሳ ይረሳል።
ረጋ በይ ቀስ
እሺ okay፣ mute ላርጋት፣ mute ላርጋት።
አዳምጪ፣ ተመልሻል። ኢየሱስ ክርስቶስ አይረሳም ብለሻል። እንደሚረሳ ማስረጃ ልሰጥሽ ነው። ምን ታያለሽ? ያ ኦ ያ ጀማ warning የሚል መጣብኝ። ምን ይሻላል? A guests in your life has violated our sexual exploration and ምናምን። ስለምን እየተወራ ስለሆነ ነው?
Copy link አድርጉ ያ ጀማዓ።
እሺ፣ ኢየሱስ ክርስቶስ እንደሚረሳ ማስረጃ ልሰጥሽ ነው። እሺ፣ ኢየሱስ ክርስቶስ ርቦት ነበር ሜርሲ? ሜርሲ፣ ኢየሱስ ክርስቶስ ርቦት ነበር አይደለ? ሜርሲ ናንሽ እንጂ ሜርሲ፣ አሎ ሜርሲ።
እሱ ወጣለች መሰል።
አለች፣ mute አድርጋ ነው። ሜርሲ፣ የ mute ምልክት ይታየኛል። Okay፣ አውቃ አርዳ ነው የጌታ ሰው ምን ነው? እሺ ልጆች፣ warning እያለ ነው። ሳይዘጋብን በፊት አንድ copy link አድርጉ። እሺ፣ ጥያቄ ያለ ይጠይቅ። እሺ ልጆች ይሰማችኋል? تسمعين كلامي ولا لا? እሺ፣ admin ኦች ካላቸው አንዴ ትልቁ ላይ አድርጉኝ።
እቺ ልጅ ስትገባ ሁሌ የሆነ ወላሂ ላዚም ወይ ይዘጋል ወይ የሆነ ነገር ይሆናል ምናምን። እኔ ጨዋ እየመሰለች ነው ማስገባት፣ ገብታ ቁጭ ብላ ኮፒ እንትን የሆነ ሪፖርት እያደረገች መሰለኝ። እሺ።
ቁርአን ላይ ሙዚቃ አርጋ ልካ ነበርና ያው like አጥፊ ለማለት ነበር። ወጥታለች። ቁርአንን በሙዚቃ አርጋ በስቷ ላይ ታውቃለህ። እሱ
በቃ ከዚህ በኋላ በ comment ከፈለገች ትጠይቅ፣ አታስገባት። በቃ አሁን ዛሬ ብቻ አይደለም፣ ከዚህ በፊትም ልክ ስትወጣ የሆነ warning ምናምን የሚል ጽሁፍ ምናምን አይቼ ነው እንትን የምለው።
Okay፣ እንደዛ ከሆነ አለማስገባት ነው። ችግር የለውም حبيبي። Copy link አድርጉ እንዳይዘጋ حبيبي يا جماعة።
እኔ አሁን መቆጣጠር አልችልም፣ ማለት ሰው ማስገባት ምናምን እንትን አልችልም። እሺ፣ ለማንኛውም ጥያቄ ያለው መቀጠል ይችላል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ጥያቄ?
አዎ፣ የሆነ የክርስቲያን ልጅ የሆነ ጥያቄ ጠይቆኝ ነበርና
እሺ።
ሁለት ቀለል ያሉ ማለት ሁለት ፈጠን ፈጠን አድርጌ ሊጠይቅና ከዛ ነው እወጣለሁ። አንዱ ምን አለኝ፣ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ያለው ስለ በአብ ወልድ በመንፈስ ቅዱስ ጥመቃቸው ምናምን የሚለው እሱ ስለ ስላሴ ነው የሚያወራ ምናምን ብሎ እየነገረኝ ነበር። ሌላ ደግሞ ከእስልምና ነው፣ ከእስልምና ጋር የተገናኘ ነው። ሁለተኛ ጥያቄ ምን ይላል? ነቢዩ ሙሐመድ የሁሉንም ነቢያቶችን ይከተላል፣ ሁሉንም ነቢያቶችን ማንንም አይቃረንም፣ የነቢያቶችን መንገድ ሲከተል ነበር ምናምን ትላላችሁ። ግን እነዛ ነቢያቶች የተላኩት ለህዝባቸው ነው። እንዴት ታዲያ ነቢዩ ሙሐመድ ከየት መጥቶ ነው ነቢያቶችን ሲከተል ነበር የምትሉት እያለ ነበር። እስቲ በዚህ እነዚህን ሁለት ነገራቶችን ብታይ።
አንደኛ ስለ አብ ወልድ መንፈስ ቅዱስ ስለ ስላሴ ነው የሚያወራ ያለው ስህተት ነው። ስላሴ ማለት መጽሐፍ ቅዱስ ላይ ፍቺው ባይኖርም የእነሱ እምነት ምንድን ነው የሚለው በመለኮት አንድ በአካል ሶስት ነው አምላክ ብለው ያምናሉ። እንደዚህ ብሎ ያስተማረ ነቢይ የለም። እዚያ ቦታ ላይ በአብ በወልድ መንፈስ ቅዱስም አጥምቋቸዋል እንጂ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ብሎ የተናገረበት ቦታ የለም። ይልቁንስ አንድ አምላክ የተባለው ታዲያ ማን ነው መጽሐፍ ቅዱስ ላይ ከተባለ አብ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ ብሎ ኢየሱስ ይናገራል። አብን ብቸኛ አምላክ እያለ አንድ አምላክ እያለ ይገልጸዋል እንጂ አብ ወልድ መንፈስ ቅዱስ አንድ አምላክ የተባለበት ቦታ የትኛውም ቦታ ላይ የለም። ዝም ብላቸው። ሁለተኛ በቀደምት ነቢያት መንገድ ላይ አይደሉም ነቢዩ መሐመድ። ለምን ከተባለ ቀደምት ነቢያት ለህዝቦቻቸው ነበር የሚላኩት እና ታዲያ ምን ይሁን እርሳቸው ለዓለም ተላኩ። ይሄን የነቢይ ቀደምት ነቢያት ላይ መንገድ ላይ ናቸው አይደሉም የሚለው ይሄ ነው መለያው። መለያው ምንድን ነው ከተባለ አስተምሮታቸውን ትመለከቱና የቀደምት ነቢያትን አስተምሮ ትመለከቱና ከዚያ ማመዛዘን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮና የቀደምት ነቢያት አስተምሮ ምንድን ነው ከተባለ ስለ አንዱ አምላክ ማስተማር ነው። አምላክ ብቸኛ ነው፣ በብቸኝነቱ ላይ አጋር የለውም ብሎ ያስተምራሉ። ይሄ ነው ትልቁ ትምህርታቸው። ነቢዩ መሐመድ ይሄ ነው ወይ ትምህርታቸው ብላችሁ ኑና ተመልከቱ። አዎ ይሄን ያስተማሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአብርሃም የኢስሐቅ የያዕቆብን አምላክ ነው የሰበኩት። እነ ሙሴስ ማንን ነው? አዎ ያን አምላክ ነው የሰበኩት። ኢየሱስ ክርስቶስም የእነዚህን አምላክ ነው የሰበከው። የአብርሃም የኢስሐቅ የያዕቆብን አምላክ ነው የሰበከው። ስለዚህ ያ ነው هو على طريقة الأنبياء። ለዚህ ነው በነቢያት መንገድ ላይ ናቸው የምንላችሁ። እና ትምህርታቸውን ሙሉ ተመልከቱ። እነዚያ ለአንዱ አምላክ ብቻ ነበር አምልኮን የሚፈጽሙት። ለአንዱ አምላክ በብቸኝነት እርሱን አምልክም ለእርሱ ብቻ ተገዛ ተብሎ ይናገራሉ።
ደጋግሞ
እሺ።
አዎ ደጋግሞ
ደጋግመው ምን ወንድም ይዛቸውን አዚህ እሺ፣ ሰምተኛል? ሄሎ።
እነሱ ልጁ ደጋግሞ የሚያወራው፣ አዎ ጨርሻለሁ። ግን አሁን ልጁ ደጋግሞ የሚያወራው
እሺ ምን?
እኔ ነው።
እሺ ምን ደጋግሞ የሚያወራው ምን?
አዎ፣ ልጁ ደጋግሞ የሚያወራ ያ አንዱ አምላክ ቁርአኑ ከመውረዱ በፊት ያ አንዱ አምላክ ነቢ ሙሐመድ ሲያመልከው የነበረው፣ ሲገዛለት የነበረው ቁርአን ከመገለጡ በፊት ያን አንዱን አምላክ ከማን ተምሮ ነው?
እሺ በጣም ጥሩ። የአንዱ አምላክ አብ ወልድ መንፈስ ቅዱስ የሚባል አይደለም። ነቢያት የሚያስተማሩት እናንተ ከነቢያት ትምህርት ውጭ ናችሁ ብለህ መጀመሪያ አስረዳው። እሺ ምክንያቱም ነቢያቶች አንዱን አምላክ አብ ወልድ መንፈስ ቅዱስ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው ብለው አላስተማሩም። አንደኛ ይሄ ነው። እሺ ሁለተኛው ነገር ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከየት አግኝተው ነው ያንን አምላክ የሚያመልኩት የሰበኩት ካለ በኢስማኤል በኩል ከአብርሃም፣ አብርሃም አለ፣ ኢስማኤል አለ። በእርሱ በኩል ነው ይህን አምላክ ያገኙት ነቢ ሰለላሁ ዐለይሂ ወሰለም። ምክንያቱም እርሳቸው የእስማኤል ዘር ናቸው። ሐዲስ ላይ ቃል በቃል ይናገራል። إن الله اصطفى إبراهيم واصطفى إسماعيل من إبراهيم واصطفاني من إسماعيل ብለዋል። አላህ አብርሃምን መረጠ፣ ከአብርሃምም ኢስማኤልን መረጠ፣ ከእስማኤልም እኔን መረጠኝ አሉ። ስለዚህ በእስማኤል በኩል ያንን አንዱን አምላክ የአብርሃምን አምላክ ያመልካሉ ነቢ ሰለላሁ ዐለይሂ ወሰለም። ያ ነው። እሺ የ warning ምልክቱ አለ comment ላይ ልጆች copy link tap ታደርጋላችሁ አታደርጉም? ምን ይሻላችኋል? እሺ ወንድማችን ሌላ ጥያቄ አለ? ሌላ ጥያቄ አለ የለም?
ይህ ጨርሽ
አይሽ
ጨርሻለሁ። እሱ
መርሐባ። ይሄ ነው። አሁን ደግሞ የመዝጊያ የአምላካችንን ቃል ትንሽ እናንብብላችሁ። እሺ ትንሽ እናንብብላችሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. እሺ መግባት የሚፈልግ ክርስቲያን ካለ መግባት ይችላል። ግን በማስረጃ
Hello፣ አለሁኝ እኮ፣ እያናገርኩ እኮ ነው።
እሺ ጥያቄ አለህ ወይንስ ጥያቄ ትመልሳለህ? ምረጥ።
አይ እኔ እንኳን በመጀመሪያ ሀሳብ ላይ ነው። አሁን አንተ ቅድም እኮ ልጁ እየመለሰልህ እያለ እኮ አወረድከው እና
ጥያቄ ምን ነበር? አንተ ቀጥል፣ ችግር የለውም። እሺ
እኔና አብ አንድ ነን የሚልበት ቦታ እኮ እሱ እኮ በሀሳብ አንድ ነው። መቼም አንተ በሀሳብ ሁለት እያደረግከው ነው። ገብቶሃል? እኔና አብ አንድ ነን ካለ የስላሴ
እንዴ እሱን አንሳና የጠየኩትን ጥያቄ አንሳውና አንተ መልስ፣ ችግር የለውም። እሱ የመልሶታል ያልኩህም አንተ መለስ ትችላለህ።
አዎ።
ነበር በሱ ላይ ጥያቄ ምን ነበር?
አዎ፣ ለምሳሌ ለምሳሌ ስላሴ ማለት በአካል እኮ ልነግርህ እኮ
ለምሳሌ ምሳሌ ሳይሆን ምሳሌ አሁን አንዴ ቆይ አዳምጠኝ። ምን አይነት ሰዎች ናቸው? ለምሳሌ ይለኛል። ቅድም ምን አለ ልጁ እየመለሰልህ ነበር እኮ፣ ያን እንድትቀጥል ነው አይደለ የተፈለገው?
አይ ሰው እየመለሰልህ ማውረዱ ራሱ እኮ ተገቢ አይደለም።
ምንድን ነው የመለሰው? እሺ ንገረኝ።
እኔና አብ አንድ ነን ማለት እኮ ይኸውልህ በአካል ሶስት ነው።
ቆይ አንዴ የመለሰውን አሁን ያንተን ሀሳብ ሳይሆን የመለሰውን ንገረኝ።
በሀሳብ ደግሞ አንድ ነው።
እየመለሰልህ ነው አልክ አይደለ? መልሱን ንገረኝና እንዲህ ብሎ መልሶልሃል በለኝና ጥያቄው ምን ነበር የተጠየቀው የሚለውን ደግሞ ትቀጥለልኛለህ። መልሰህ እሱን ታነሳዋለህ። የመለሰው መልስ ምን ነበር?
ይኸው እኔና አብ አንድ ነን ማለት እግዚአብሔር አንድነትን ነዋ የሚገልጸው በሀሳብ ማለት ነው።
ማለት ነው ያልጠየቁህን አማርኛ አትችሉም እንደ ፍጠር
እችላለሁ እንጂ ለምን አልችልም?
የጠየቅኩህ አሁን ልጁ መልሷል አልከኝ አይደለ? የልጁን መልስ አስቀም እንዲህ ብሎ መልሶልህ ነበር በል። ምን ብሎ ነው የመለሰው?
አንተ የፈለግከው እኔና አብ በሀሳብ አንድ ነን እንዲል ነበር የፈለግከው?
ራሱ የተናገረውን ቃል ነው እኔ ማስረጃ የጠየቅኩት። በእውቀት አንድ ነን ብለዋል። እኔና አብ በእውቀት አንድ ነን ብለዋል አለ። እኔና አብ በእውቀት አንድ ነን ብሎ ኢየሱስ ተናግሯል ወይ ብዬ ስጠይቀው አይ እኔና አብ አንድ ነን ብሏል፣ በቃ በእውቀት ነው በእውቀት ነው ብሎ ግግም አለ። እዚያ ቦታ ላይ እኔና አብ በእውቀት
እሺ እኔና አብ አንድ ነን ማለት ምን ማለት ነው?
እኮ አንተ ያንን መልሶልሃል ያልከውን አንተ እንድትደግመ ነው አሁን የፈለኩት።
እኮ ነገረ እኮ እኔና አብ አንድ ነን ማለት በሀሳብ አንድ ነው አይደለ እንዴ?
በእውቀት አንድ ነን ብሏል።
እኔና አብ አንድ ነን ማለት ምን ማለት ነው?
እኮ እሱን አንተ መልሶታል አልክን። ምን ብሎ ነው የመለሰው? ንገርና መልሱን። ሳታውቅ ነው እንዴ መልሶታል ያልከው?
I don't know እኔ እንዴት እንደተረዳው እንጂ እኔና አብ አንድ ነን ማለት በሀሳብ አንድ ነው። የሀሳብ ሁለትነት የለውም።
መልሱን ሳታውቅ ነው እንደ ታዲያ መልሶታል ያልከው? ድገምልኝ እንጂ መልሱን። እሺ አንዲት ልጅ አለችህ እንበል፣ ብላቴና ልጅ ዮሐንስ።
እሺ።
ያችን ብላቴና ልጅህን የሆነ ሰውዬ መጣና ደፈረብህ እንበል። ከዚያ ደፈረብህና የፍርድ ቤቱ ዳኛ መጥቶ በቃ የደፈረብህን ሰው ምንም እንዳታደርገው ያ ደፋሪው ለአንተ 50 ብር ይስጥህና ልጅህን ጠቅልሎ ይውሰዳት በዛው ብሎ ቢፈርድብህ ይህን ፍርድ ትቀበላለህ አትቀበልም?
እሺ ድገምና ነገር።
አንዲት ብላቴና ልጅ አለችህ። ልጃገረድ ነች፣ ድንግል ነች። እየሰማኸኝ ነው?
እየሰማሁ ነው።
አዎ ይህችን ልጃገረድ ብላቴና ህፃን ልጅህን መጣና የሆነ ሰውዬ ደፈረብህ። ከዛ የፍርድ ቤት ዳኛ ፍርድ ቤት ቆሙና እነዚህ ቆማችሁና ሄዳችሁ የፍርድ ቤቱ ዳኛ ምን ብሎ ፈረደ? ይሄን ደፋሪውን ምን አለው? ና አንተ አለው እና 50 ብር ለአንተ ለአባቷ ለዮሐንስ፣ 50 ብር ለእሷ ለአባቷ ስጥና ይችን የደፈርካትንም ልጅ በዚያው አጠቃለህ ውሰዳትና ሚስትህ አድርገህ ያዛት ብሎ ፈረደለት። ይሄ ፍርድ ትክክል ነው ብለህ ትቀበላለህ? ልጅህን ደፍሮብህ 50 ብር ሰጥቶ ላሽ በል ቢልህ ያ የፍርድ ቤት ዳኛ?
አይ ያቀረብከው ምሳሌ እኮ ከዚህ ሀሳብ ጋር የሚካሄድ አይደለም። ሲጀመር
ሀሳብ ጋር አይደለም፣ ሌላ ሀሳብ ነው። ችግር የለውም። ትቀበለዋለህ ወይ ይሄን ፍርድ? ልጅህን ደፍሮብህ የፍርድ ቤቱ ዳኛ 50 ብር ስጠውና በቃ ልጅህን በዛው ጠቅልሎ ይውሰድልህ ቢልህ ምን ትላለህ?
አይ ይሄ አንተ ያቀረብከው ሀሳብ ለዚህ ነገር አይሆንም ሲጀመር።
ለዛ ነገር አይደለም፣ ችግር የለም። ትስማማለህ በዚህ ፍርድ ወይንስ አትስማማም?
አልስማማም።
ለምን አትስማማም? ስህተት ነው አይደለ ፍርዱ? በጣም የሚያሳዝነው ግን የእግዚአብሔር ፍርድ ነው። በዚህ ፍርድ ግን አይስማማም። ይሄ ልጅ የእግዚአብሔር እንደሆነ ይሄ ፍርድ አሁን መጽሐፍ ቅዱስ ላይ ላሳየህ ነው። እግዚአብሔር ምን አለ? አንድ ሰው ልጃገረድ የሆነችን ብላቴና ልጅ ቢደፍራት ያ የደፈረው ሰው ለልጅቱ አባት ወስዶ 50 ብር ይስጥና ልጅቱንም በዛው ጠቅልሎ ይውሰድ ይላል። ይሄ ፍርድ የሰው ልጅ አይምሮ የማይቀበለው ፍርድ ነው። እንደማይቀበለውም ይሄ ልጅ ያው መሰከረ። ይሄን ፍርድ አልቀበልም ስህተት ነው ማለት። ነገር ግን እግዚአብሔር እንደዚህ ብሎ ፈርዷል። ይሄ አምላክ ትክክለኛ አምላክ ነው ብለህ ታምናለህ? አያምንም ይሄ ልጅ። ምክንያቱም ፍርዱ ይሄ ስህተት ነው ብሏል፣ አይቀበለውም።
ምን ትላለህ? እግዚአብሔር ነው ይህን ፍርድ የፈረደው። ማስረጃ ላሳየህ ትፈልጋለህ? መጽሐፍ ቅዱስ ላይ?
አሳየኝ።
ያው ላሳየህ። ምን ይላል እዚህ ጋር? ማናቸውም ሰው ድንግልና ያላትን ያልታጨች ልጃገረድ ቢያገኝ ወስዶም ቢደርስባት፣ ቢገናኛት ማለት ነው። ቢያገኙትም አለ፣ ምን ፈረደ እግዚአብሔር? ተመልከቱ። ያ የደረሰባት ሰው 50 የብር ሰቅል ለብላቴናይቱ አባት ይስጥ፣ አስነውሮታልና ሚስት ትሁነው፣ በዕድሜው ዘመን ሁሉ ሊፈታትም አይገባውም አለ። ልጅቱን ከደፈረ ይሄ ልጅ ድንግልናዋን ከወሰደ 50 ብር ለልጅቱ አባት ወስዶ ይሰጥና ይቺ ልጅ ጠቅልሎ ይወስዳል። በዚያው እግዚአብሔር ለምንድን ነው ህፃናቶችን ግደሉ ያለው? ለምን ህፃናቶችን ይጠላል? ሴቶችን ግደሉ፣ ህፃናትን ግደሉ ይላል እግዚአብሔር። ምን ትላለህ ዮሐንስ? ዮሐንስ።
ወይ አይ አንደኛ ነገር በእርግጥ ያለው የመጽሐፍ ቅዱስ ቃል ነው። አንተ የተናገርከው እየሰማው ነው፣ ይገባኛል። ግን ከአንተ አሁን ማለት ያችን አንድ ምዕራፍ ከላይ ጀምሮ እስከ ታች ድረስ እኔም አሁን ያስክበት ቦታ ሄጄ ማለት ማንበቤ አይቀርም። የዚህን አንተ የተናገርከውን የጽንሰ ሀሳብ ማለት ነው ማለት ገብቼ ማየቴም አይቀርም። ግን አሁን አንተ ለማለት የፈለግከው ማለት እስቲ በትክክል አብራራልኝ። አሁን ከዛ ከቅድሙ ልጁ ከነገረው የስላሴ ነገር ጋር ምን ከምን እንዳገናኘ ማለት ነው።
ያ አምላክ ትክክለኛ አምላክ እንዳልሆነ አስረዳን ማለት ነው። አሁን ይሄን ፍርድ ቀድሜ ስነግርህ ይሄን ፍርድ ትቀበላለህ ወይ ስለ አረ ይሄን ፍርድ አልቀበልም አልከኝ። ከዚያ በኋላ መልሰህ እንደገና ያ አምላክ አካል መጣና እዚህ ጋር ህፃን ልጆችን እንደዚያ ብሎ ማነው ብትደፈር ለሴት ልጅ እንኳን ምንም ይሄን ያለምንም ርህራሄ ጭራሽ ያ የደፈራት ሰው ትልቅ ጠባሳ የጣለባትን ሰው ከእሱ ጋር እንድትኖር አስገደዳት። ልክ እንዲሁ ደግሞ 50 ብር በቃ ለአንተ ይሰጣል። ያችን 50 ብር አንተ የሆነ ሰው ቢደፍርብህ ልጅህን ወስዶ በቃ መጥቶ ለአንተ 50 ብር ይሰጣል እንካ ብሎ ልጅቱን በዛ ጠቅልሎ ይወስዳል ማለት ነው እንጂ ያ ሰው ጫፉ አይነካም። እሺ ከላይ ያለኸው ወይንም ያለሽው ሰላም ብያለሁኝ። ይሰማል? ከላይ ማይራ እሺ፣ ወርዳለች። እሺ እና ይሄ ነው አንድ ሰው እንደ ክርስትና ሴት ልጅን ቢደፍር እግዚአብሔር ምንም ጣጣ የለውም። ለዛች ለተደፈረችዋ ልጅ ዋጋዋ እንዲመለስላት ምናምን ሳይሆን ጭራሽ ያ የደፈረ ሰው ለልጅቱ አባት ያችን ብር ከፍሎ ልጅቱን በዛው ጠቅልሎ ይወስዳል። በዛ ጠቅልሎ ይወስዳል ልጅቱን። እንደ እስልምና አንድ ሰው ሴት ልጅን ቢደፍር ኦ ኦ ኦ አይለቀቅም። ወላሂ ለሴት ልጅ ክብር የቆመ ነው ኢስላም። በፍጹም።
ለሴት ልጅ ክብር የቆመ ከሆነ ለምንድን ነው ብዙ ጊዜ በእርግጥ እኔ ስለ ቁርአን ምንም አውቀው ነገር የለኝም። ማለት አብዛኛውን ጊዜ በአረብኛ ምናምን የተጻፈ ነው ምናምን፣ በአማርኛ እንደውም ሲጀመርም አይቼምም አላውቅም። ምናልባት አሁን አሁን ከሆነ አላውቅም። እና ከልጆች ሰማለሁ። በእርግጥ እኔ ያው አንደኛ የሙስሊም ቤተሰብም አለኝ። ያው ለሙስሊሞችም ጥሩ አመለካከት ነው ያለኝ። እኔ አሁን ዛሬ የገባሁት ያው አንተ ብዙ ጊዜ ስለማይ የሆነ ሀሳብ ማለት ደስ ይለኛል። እኔ በእምነቴም ጥርጣሬም የለኝም እና ለሴት ልጅ ያስባል ካልክ ለምንድን ነው አንድ ሁለት ሴት የአንድ ሰው የአንድ ወንድ ልጅ አይምሮን ያለው ምናምን ይላል ታውቃለህ? ከራሳቸው ከሙስሊሞች ልጆች ምናምን እሰማለሁ። ይሄ ነገር እንዴት ነው ማለት እንዴት አድርገህ ታስበዋለህ?
እንደሱ የሚል የቱ ጋር ነው ያገኘሁት? ልታሳይ ትችላለህ? ማስረጃ?
ነገርኩህ እኮ እኔ አይ ስለ እኔ ቁርአን አንብቤ ይሄ ነገር እንዴት ነው ማለት እንዴት?
እሺ ሁለት ሴት የአንድ ወንድ አይምሮ ነው ያላት የሚል በቁርአንም በሐዲስም ላይ የለም። እሺ።
ሰላም ነው።
የሁለት ሴት አይምሮ እንደ አንድ ወንድ አይምሮ ነው የሚታሰበው ምናምን። አይ እኔ ነገርኩ እኮ ቁርአን እኛ አካባቢ ላይ አሁን ቢያዝ ራሱ እንደ ከባድ ነገር ተደርጎ ስለሚቆጠር
የለም አልኩህ፣ እንደዛ የሚል የለም።
እየነገርኩ እኮ ነው። No፣ አይ እኔ አሁን አዳምጠኝ።
የለም አልኩህ። አለ ካልክ ማስረጃ ማሳየት ነው።
አዎ ገባኝ። አሁን ለምን መሰለ እኔ አሁን እየነገርኩ ነው ስለ መጽሐፍ ቅዱስ። ያው የዛን ዓለም አንደኛ ነገር እውቀቱም የለኝም፣ ሁለተኛ ነገር ደግሞ ቁርአን ማለት እኛ አካባቢ ላይ በጣም አካብደው ምናምን የሆነ ሌላ ታሪክ ነገር ነው አድርገው የሚያስቡትና እንኳን በእርግጥ በአማርኛውም ምንም ነገርም የለም። የሆነ በቃ ብታገኘው ራሱ እንደ ከባድ ነገር እንደ ነውር አድርገው ነው እና የሚቆጥሩት። እኔ በእርግጥ ከራሳቸው ከሙስሊሞች አንደበት የምሰማው ነገር ስለሆነ ነው። ይሄ ነገር እንዴት ነው የምታየው ብዬ ነው። አንተ ካወቅህ እንድነግረኝ እኮ ነው።
እንደዛ የሚል የለም። እንደዛ የሚል በፍጹም የለም። ይልቁንስ ሴቶች እንደ መጽሐፍ ቅዱስ ነው ደካማ ፍጡር የተባሉት እንደ መጽሐፍ ቅዱስ ነው። ሴት ልጅ እንደ ክርስትና ደካማ ፍጡር ተብላ ተገልጻለች። ይህን ማስረጃ ላሳይህ እችላለሁኝ። ሴቶች እንደ መጽሐፍ ቅዱስ ደካማ ሲባሉ ጊዜ ከአእምሮ አንጻር ሁሉ ነው። በጣም የሚገርመው እዛው አውዱን ስናነበው እናገኘዋለን። ያው ጳውሎስ ምን አላቸው ሴቶችን? አንደኛ ማን ነው ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችኋቸው ኑሩ ይላል። ያ ሰላም። ማስተዋል የት ላይ የሚከሰት ነገር ነው? የስጋዊ ነገር ነው? አይምሯዊ? አይምሯዊ ነገር ነው። ስለዚህ ደካማ ፍጥረት ተብለው ሴቶች ተገልጸዋል። ያው ደካማ ፍጡሮች። እሺ፣ ጥያቄ ያለው መጣች አሎ፣ ከላይ ጥያቄ እሺ፣ ጥያቄ ያለው መቀጠል ይችላል።
ያለው ይሰማል።
በእስልምና ላይ ጥያቄ ያላችሁ ማንኛውም ጥያቄ መጠየቅ ይችላል። ልክ እንዲሁ ሴቶች እንደ መጽሐፍ ቅዱስ ያለ ስራህን አቋርጠህ እሺ?
ወይ
ሴቶች ልክ እንዲሁ መጽሐፍ ቅዱስ ላይ እርኩስ ተብለዋል። በመጽሐፍ ቅዱስ ሴቶች እግዚአብሔር እርኩሶች ናቸው ብሏቸዋል። ላሳያችሁ። ሴት ልጅ በወር አበባ ጊዜ ያለባትን ሁኔታ ሲናገር እርኩስ እንደሆነች ይናገራል። ይህን ይናገራል። አሁን ላሳያችሁ መጽሐፍ ቅዱስ ላይ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ በማስረጃ እንጂ አለማስረጃ አልናገርምና። ያ እና መጽሐፍ ቅዱስ ላይ ሴት ልጅ በወር አበባ ጊዜ መጽሐፍ ቅዱስ ላይ ምን እንደተባለች ኑ ጉድ ተመልከቱ። ምን ይላል? ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን አለ እግዚአብሔር፣ በመርገሟም 7 ቀን ትቀመጣለች፣ የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው፣ የምትቀመጥበትም ነገር ሁሉ እርኩስ ነው። መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው። የምትቀመጥበትንም ነገር ሁሉ የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው። በመኝታዋም ላይ ወይም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ መርገሟን ቢነካው 7 ቀን እርኩስ ነው። የሚተኛበትን መኝታ ሁሉ እርኩስ ነው። ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም። እርኩስ ናቸው ይላል ሴቶችን መጽሐፍ ቅዱስ ላይ። ወንዶች እስከተባለ ወንዶች ቅዱስ ናቸው። መጽሐፍ ቅዱስ ላይ ላሳያችሁ። ወንድ ልጅ ቅዱስ ነው፣ ሴት ልጅ ግን እርኩስ ነች ብሏል መጽሐፍ ቅዱስ።
አይደለም፣ ይሄ ነገር ከንጽህና ጋር በተያያዘ ነገር እንጂ እኮ ሴቶችን እርኩስ ነው ለማለት አይደለም። ማለት በዛን time ላይ ይሄ ነገር መቼም ንጽህና የሌለው ነገር ላይ ሆነ ከእግዚአብሔር ጋር ምንም አይነት እንትን relationship መፍጠር አትችልም። እንደዛ ለማለት እንጂ ሴቶችን ለማሳነስ አይደለም።
እሺ፣ በጣም ጥሩ። እንደሱ ከሆነ በጣም
ገብቶሃል። አሁን ለምሳሌ አንተ ትሰግዳለህ አይደለ? አሁን የትኛውም ሙስሊም ይሰግዳል እና ሽንቱን አሁን እንትን በሚልበት ሰዓት እኮ አዳምጠኛ፣ ማለት የኔንም ሀሳብ አዳምጠኝ። እንትን በሚልበት ሰዓት ታጥቦ ምናምን ብሎ ነው ወይ ወደ ሰላትም ሄደው፣ ዝም ብሎ በዘፈቀደ ገብቶ አይሰግድም አይደል እንዴ? ይሄ ነገርም ለዛ ነገር አሁን በዛ ምሳሌ ብትወስደው ከንጽህና ጋር ነው እንጂ እርኩስ ያለው ሴቶችን እርኩስ ለማለት አይመስለኝም። አይመስለኝም ባልም አይደለም።
ማለት እርኩስ ነው የምትለው target ሴቶቹ ጋር ነው ያለው።
እሺ አዳምጠን። በጨበጣ ነው እያወራ ያለው ወይንስ እርግጠኛ ሆነ? እርግጠኛ ሆነ አንዱን ቃል ንገረን። እርግጠኛም አይደለም።
እያነበብክልኝ እኮ ነው፣ እያየ መጽሐፍ ቅዱስን እያየ እያነበብክልኝ አይደል እንዴ?
እንደሱ ከሆነ እርኩስ ይላታል ቃል በቃል ሴት ልጅ መጽሐፍ ቅዱስ ላይ፣ ወይንስ ተሳስቻለሁ?
እርኩስ ናት፣ እርኩስ ነው ወይንስ እርኩስ ናት ነው የሚለው?
ያው እርኩስ ናት፣ የረከሰች ናት ይላል። ላሳይህ።
እርኩስ ነው ነው እያለ ያለው። እስቲ መልሰው፣ የአሁኑን ጥቅስ መልስና እያነበብከው እኮ እያየሁት ነው።
አዎ እሺ፣ እርኩስ ነች ሴት ልጅ መጽሐፍ ቅዱስ ላይ ሴት ልጅ የረከሰች ነች የሚልበት ቦታ የለም አለ?
ምናልባት ባደረገችው ወይንም ደግሞ
አንቀጽ ስንት ምዕራፍ ስንት ብለህ ጠይቅ።
መጨረሻ ጨርስና ወደ ቀጣይ ትሄዳላችሁ።
ሌላ ነገር
ቃል በቃል መጽሐፍ
ያ ለማንኛውም እርኩስ ናት የሚለውን ቦታ እስቲ ምዕራፉን አንድ ያሳይ።
እሺ አሳያለሁ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል ምንድነች ይላል። እስኪ ይህችን አንብባት።
የረከሰች ናት።
ጎበስ። ስለዚህ ሴት ልጅን የረከሰች ናት ብሎ ገልጿታል መጽሐፍ ቅዱስ። ቁርአን ላይ ሴት ልጅ የረከሰች ናት የሚል ቃል ታሰጠኛለህ? አንዲት ቦታ ላይ?
አይ እኔ ስለ ቁርአን ምንም የማውቀው ነገር የለም። እኔ የማውቀው ያው Bible ን እንኳን ያው በአግባቡ ኦርቶዶክስ ነኝ፣ በአግባቡ አንብቤም አላውቅም፣ ግን በእምነቴ ላይ ጥርጣሬ የለኝም።
እናመሰግናለን። ምንም አታውቀውም እምነቱ፣ ግን በእምነት ላይ ጥርጣሬ የለህም። ባንጸድቅም
ጥርጣሬ የለኝም። አይ ምንም ጥርጣሬ የለኝም እኔ በእምነቴ ላይ።
ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆነ ነው አይደለ? እሺ ከላይ ያለው ልጅ ሰላም ያለው።
አባ ገብረ ኪዳን።
ሰላም እሱ እንዴት ነህ?
አለሁ ደህና ነኝ። ሰላም ነው።
አለን አለን። እንዴት ነህ? ሁሉ ሰላም?
አለን አልሐምዱሊላህ። እሺ።
እኔ ያው ጥያቄ ነው ያለኝ። ብዙ ጊዜ እከታተላለሁ፣ አያለው፣ ብዙ ነገሮችም አንብቤያለሁ።
እንትንን ሸምድዶ የጨረሰ ሰው ጋር ልከራከር።
እሺ።
መጽሐፍም አንብቤያለሁ፣ ቁርአንም ያው ተወሰነ አንብቤያለሁ። ግን እኔ ጥያቄ እስልምና ማለት ምንድን ነው? እሱን ማወቅ ፈልጋለሁ። ገብቶሃል? እኔ አሁን ብዙ አንብቤያለሁ እና አየው አንተንም ብዙ ጊዜ እከታተላለሁ። በይበልጥ ደግሞ አንተ እስልምና ምንድን ነው? እኔ ማወቅ ፈልጋለሁ ደግሞ።
ጥሩ ጥያቄ። ኢስላም ማለት አምላክ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ነው። አምላክ አላህ ሱብሓነሁ ወተዓላ ራሱ ለነቢያት ደንግጎ የሰጣቸው ሃይማኖት እንደሆነ ሲነግረን ምን ይላል? በሱራ ሹራ ላይ ሁለተኛው ገጽ ላይ ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ ደነገግኩላችሁ አለ። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ አዝዤባቸው የነበረውን ሃይማኖት እያለ ይናገራል። አየህ፣ አንደኛ ራሱ የደነገገው ሃይማኖት እንደሆነ ይናገራል። መለኮታዊ ሃይማኖትን ሊደነግግ የሚገባው አምላክ ነው። ለነቢያት ራሱ አዞ ሊሰጣቸው ነው የሚገባው። ሰዎች ምድር ላይ የፈጠሩልን ሃይማኖት ከሆነ ወላሂ አያድነንም። በዚያ በፍጹም አምላክ ላይ አንደርስም። አምላክ በነቢያት በኩል ትእዛዙን አውርዶ ነቢያት ለሰው ያስተላልፋሉ። ይሄ ነው ስርዓቱ መሆን ያለበት። እስልምና ጋር ስትመጡ ጊዜ ነቢያቶች ሁሉ የታዘዙበት ሃይማኖት እንደሆነ ቃል በቃል ይነገራል። አምላክ ራሱ ቃል በቃል እኔ ነቢያቶችን ይሄን ነው የመረጥኩላችሁ መንገድ እያለ ይነግራቸዋል። ወረዲቱ ለኩም ልኢስላም ዲና ይላል። እስልምናን ሃይማኖትን ብቻ ነው የወደድኩላችሁ ይለናል። በሌላ ቦታ ላይ ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛው ሃይማኖት እስልምና ነው እያለ ይናገራል። እስልምናን ተከትሎ የመጣ ሰው በቀጣዩ ዓለም ከሞት በኋላ ወደ ገነት ነው የሚገባው ብሎ ቃል በቃል ራሱ ይነግረናል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة አለ። እነዚያ በአናቅጾች ያመኑና ሙስሊም የሆኑትን ገነትን ግቡ ነው የምላቸው ይላል። ያው ከእስልምና ውጭ ሌላ መንገድ ተከትላችሁ ብትመጡ ግን ወደ ሲኦል ነው የምትሄዱት እያለ ደግሞ ከወዲሁ ይነግረናል። ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ያ ሃይማኖቱ ከእኔ ዘንድ የፍርዱ ቀን ተቀባይነት የለውም አለ። በቀጣዩ ዓለምም ከከሰሩት ሰዎች ትሆናላችሁ በዚያ ከሄዳችኋል። ይሄ ነው። ነቢያቶች ሁሉ ህዝቦቻቸውን ሲያዟቸው እናያለን። ለምሳሌ ያዕቆብን እንመልከት።
ያዕቆብ ምን አለ ለልጆቹ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ፣ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። የያዕቆብ ልጆችም ምን አሉ? ونحن له مسلمون አሉ። እኛ ለእርሱ ለአንዱ አምላክ ሙስሊሞች ሆነናል አሉ። ከያዕቆብ ልጆች መካከል ዮሴፍ ተመርጦለት ነበር። በግብፅ ሀገርም ላይ ንግስናን ተሰጥቶ ነበር። አምላክ አላህ سبحانه وتعالى ን ካመሰገነ በኋላ ዮሴፍ ምን አለ? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين አለ። ዮሴፍ ጌታውን አላህን በጣም አመሰገነ። رب قد آتيتني من الملك አለ። ጌታ አላህ ሆይ፣ ከንግስናና ከሹመት ይሄን ያክል ንግስናና ሹመትን ሰጠኸኝ አለ። وعلمتني من تأويل الأحاديث፣ ህልሞችን የመፍታትን እውቀትንም አስተማርከኝ እንዲሁ አለ። የዋለለትን ጸጋ አመሰገነ በመጀመሪያ። فاطر السماوات والأرض አለ ቀጥሎ፣ አንተ የሰማይና የምድር ፈጣሪ አምላክ ሆይ፣ أنت وليي في توفني مسلما አለ መጨረሻ ላይ። ጌታዬ አላህ ሆይ፣ አደራ ሙስሊም አድርገህ ግደለኝ፣ وألحقني بالصالحين፣ በቀጣዩ ዓለም ከደጋጎቹ ማስጠጋኝ አለ። ነቢያቶች ቃል በቃል ሙስሊሞች ነን እያሉ ሲናገሩ ታያላችሁ። ነገር ግን ፍትሃዊ ሆነን ይሄን ጥያቄ ሄደን መጽሐፍ ቅዱስ ላይ ብናነሳ አምላክ ልክ ለምሳሌ አምላክ እግዚአብሔር ነቢያቶችን ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ ወይ ብለን ስናይ አንድ ቦታ ላይ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ልክ እንዲሁ ነቢያቶች ህዝቦቻቸውን ልጆቻቸውን አደራ ክርስቲያን ሁኑ ብሎ የተናገሩበት ቦታ አለ ወይ? አንድ ቦታ የለም። እንዲሁም የመጽሐፉ ጸሐፊዎች አንድ ነቢይ ጠቅሰው አከሌ ነቢይ ክርስቲያን ነው ብሎ የተናገሩበት ቦታ
ቆይ አንድ ጥያቄ ልጠይቅ፣ ይቅርታ አድርግልኝና።
ቆይ brother፣ ጥያቄ እያዳመጥህ ስለሆነ ይጨርስና ትጠይቃለህ bro።
ይላል ኖህ። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል። አብርሃም ሙስሊም ነው የሚል ቃል በቃል ታገኛላችሁ። አብርሃም ወይንም ዳዊት ወይንም ስለ አንዱ ክርስቲያን ናቸው የሚል ግን መጽሐፍ ቅዱስ ላይ አታገኙ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يكن من المشركين ይላል። አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም፣ በአላህ ላይ የሚያጋራም አልነበረም ካለ በኋላ ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። ይሄ ነው። ስለዚህ እምነታቸው ምን እንደነበር ነቢያት የተገለጸበት፣ አምላክ ራሱ የደነገገው ሃይማኖት እንደሆነ የተገለጸበት፣ ይህን ሃይማኖት ኢስላም ለተከተለ ሰው በቀጣዩ ዓለም ከሞት በኋላ ወደ ገነት እንደሚሄድ የተመሰከረበት ብቸኛ መለኮታዊ ሃይማኖት ቢኖር ኢስላም ነው። ታችኋል አይደል? ይሄን ጥያቄ ፍትሃዊ ሆናችሁ መጽሐፍ ቅዱስ ላይ አንሱ ነው የምላችሁ። ቦታ መጽሐፍ ቅዱስ ላይ ክርስቲያን ሁኑ ብሎ እግዚአብሔር ያዘዘበት ቦታ የለም። ልክ ቁርአን ላይ ሙስሊም ሁኑ ብሎ አምላክ እንዳዘዘ
ብዙ
ገብቷችኋል አይደለ? ልክ እንዲሁ ነቢያቶች አንድንም ትውልዳቸውን መጽሐፍ ቅዱስ ላይ ክርስቲያን ሁኑ ብሎ ያዘዙበት ቦታ የለም። በቁርአን ላይ ስትመጡ ግን ነቢያቶች ሙስሊሞች ሁኑ እያሉ ሲያዙ ታያላችሁ። አንድ ነብይ ተጠቅሶ መጽሐፍ ቅዱስ ላይ አከሌ ነብይ ክርስቲያን ነበር የተባለበት ቦታ የለም። ቁርአን ላይ ግን በርካታ ነብያት ስማቸው የተጠቀሰ አብርሃም ሙስሊም ነበር የሚል ቃል በቃል አሳያቸዋለሁ። ገብቷችኋል አይደል? ይሄን ይመስላል። ስለዚህ ከአምላክ ዘንድ እና ከነቢያት ዘንድ እውቅና ያለው ሃይማኖት ይሻላችኋል ወይንስ ከአምላክ ዘንድ እና ከነቢያት ዘንድ እውቅና የሌለው አምላክም ሆነ ነቢያትም ያላዘዙበትን ሃይማኖት ይዛችሁ መሄድ ነው የሚሻላችሁ? ነገ የፍርዱ ቀን መቆም አለ። አምላክ ይህን ሃይማኖት እንድትከተሉ አዝዣለሁ ብሎ ቢጠይቃችሁ መልሳችሁ ምንድን ነው? እኛ እስከ ወዲሁ መልሳችን ይዘናል።
እሱ
አቤት።
አመሰግናለሁ።
ጠይቅ፣ ይቅርታ አድርግልኝና
አሌክስ ጨርስና
እኔም
አሌክስ ጥያቄ ጨርስሽ።
አመሰግናለሁ። እሱ ያው እኔ እንደነገርኩህ ብዙ ጊዜ እከታተላለሁ። ያው በ respect ሁሉን ነገር ስለምታስረዳ፣ በደንብ ከማስረጃ ጋር ሁሉን ነገር ስለምታደርግ በጣም ነው አመሰግነው። ግን እስኪ follow መልስ። ለማንኛውም እናወራለን።
አይ መልሽ አብሽር። ያው
እሺ፣ በውስጥ እናወራለን።
እሱ
አይ መርሐባ።
አመሰግናለሁ።
አይ እሺ፣
አንድ ጥያቄ ልጠይቅ እስኪ።
እሺ፣ ጥያቄ ምንድን ነው?
እንትን ለምሳሌ አሁን መጽሐፍ ቅዱስ ሲጻፍ ማለት ነው። ለምሳሌ ከኦሪት ዘፍጥረት ጀምሮ ሙሴ ነው የጻፈው አይደል? ኦሪት ዘኍልቍ፣ ኦሪት ዘሌዋውያን፣ ኦሪት ዘዳግም ምናምን ማለት ነው። ከዛን ወደ አዲስ ኪዳን ደግሞ ስትመጣ ኢየሱስ ክርስቶስ የሚናገራቸውን ንግግሮች እና ሐዋርያቶች ናቸው የጻፉት እና ልክ የዮሐንስ ወንጌል እንደሚባለው ማለት ነው። እነ ጳውሎስ ምናምንም የጻፉት አለ። ከዛ በኋላ የዚህ የመጽሐፍ ቅዱስ በየዓመተ ምሕረቱ ያሉትን ተቀናጅቶ በ300 ምናምን ሊቃውንት ነው ተቀናጅቶ መጽሐፍ ቅዱስ ተብሎ አንድ ላይ እንትን ያለው መጽሐፍ ቅዱስ የሆነው ማለት ነው። ከዛ በኋላ ከ506ኛ ክፍለ ዘመን በኋላ ነው ነቢዩ ሙሐመድ ቁርአን የወረደው ምናምን አይደለ?
እሺ።
ከዛ ከወረደ በኋላ
አውቄ ነው ዝም ያልኩህ። እሺ ጨርስ ብዬ፣ አውቄ ነው ጨርስ ብዬ ዝም ያልኩህ። ስህተት ነው። እሺ ከይቅርታ ጋር።
እሺ አዎ፣ አሁን እኔ እና ከዛ በኋላ ወረደ ምናምን ተባለ እና የዛን ያህል ጊዜ ማለት የት ሄዶ ነበረ? ለምሳሌ በዛ መሀል ላለው ነገር እና ለተፈጠረው ነገር እስልምና ትክክል ከሆነና ከዛ በፊት ምንም ነገር የሚታወቅበት ማስረጃ የለውም እና እስከዛ ድረስ እነዛ ሰዎች ምንድን ነው በሐሰተኛ እንትን ነበር ሲመሩ የነበረው?
ላ፣ አምላክ አላህ ስብሐነ ወተዓላ በየዘመናቱ ነቢያትን ሲያስነሳ ጊዜ እስልምናን እንዲከተሉና ህዝቦቻቸውን ወደ ኢስላም እንዲጠሩ ነው ያዘዛቸው። ጠርተዋልም፣ ተከትለዋቸዋልም፣ አልፈዋልም። ከዚያ በኋላ የሆነ በነቢያት ላይ አዲስ ትምህርትን ያመጡ ሰዎች አምላክ ኢየሱስ ነው ብለው ተናገሩ። ከዚያ በአምላክ ስም በነቢያት ትምህርትና በአምላክ ስም ይሄን ትምህርት ለዓለም በተኑ። ገብቶሃል አይደለ? በመጨረሻው ዘመን ላይ ነቢ ሰለላሁ ዐለይሂ ወሰለም አስነሳና ይሄን የነቢያት ትምህርት ዳግም ለትውልድ እንዲያስተምሩ አዘዛቸው። ስለዚህ ጥፋቱ የማን ነው ከተባለ ኃላፊነት የሚወስዱት እነዚያ የነቢያትን ትምህርት የበረዙ ሰዎች ናቸው። የአምላክ ቃል ሳይወርድላቸው የአምላክ ቃል ወርዶልናል ብለው ተናግረው ሰዎችን ያጭበረበሩ ናቸው። ያ ነው።
እነዚህ የበረዙ ሰዎች እነማን ናቸው?
ለምሳሌ ጳውሎስ አምላክ ከየትም ሳያዘው፣ ኢየሱስ ክርስቶስ ሳይመርጠው፣ ነቢዩ ኢየሱስ ሳይመርጠው፣ አምላክ ሳያዘው እኔ የአምላክ መልእክተኛ ነኝ ያለ መጽሐፍ ቅዱስ ላይ ጻፈ፣ እንደፈለገ ጻፈ። ልክ እንዲሁ ሉቃስ ኢየሱስ ክርስቶስ መርጦታል እንዴ? ዮሐንስ?
ዮሐንስ በዮሐንስ አብሮት አልነበረ?
ጥያቄ፣ ሉቃስ ኢየሱስ ክርስቶስ ከመረጣቸው
ሁለቱ ሐዋርያቶች ዮሐንስ እኮ አብሮት ነበረ።
ጥያቄን አዳምጠኛ። ሉቃስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርቶች መካከል አለበት? ወንጌልን የጻፉት ራሳቸው የተመረጡ ናቸው ብለናል አይደለ?
አዎ፣ ሐዋርያቶች እንትን ካሉ በኋላ የተሾሙ ናቸው አይደል እንዴ? ካለፉ በኋላ ተያይዞ አይደል እንዴ?
ጥያቄ ኢየሱስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርት አሉበት የወንጌል ጸሐፊዎች ወይስ የሉበትም?
No፣ በጳውሎስ እኮ ከነዚህ ሐዋርያቶች በኋላ የመጣ የሐዋርያቶች ሊቅ እኮ ነው።
ጳውሎስ፣ እሺ፣ ወደ ጳውሎስ እመጣለሁኝ። ሉቃስ አልኩኝ። ሉቃስ ኢየሱስ ክርስቶስ ከመረጣቸው ደቀ መዛሙርቶች መካከል አለበት የለበትም?
አለበት።
ማስረጃ የለህም አይደለ? ጊዜ ላለመፍጀት።
እሺ፣ አንተ ንገረኝ።
በቃ ልንገርህ፣ የለበትም። እንደሌለበት ማስረጃ ላሳየህ።
እሺ፣ አሳየኝ።
አዎ።
አሁን በዛ አይነት ማስረጃ የሚያሳይ
እሺ። የኢየሱስ ክርስቶስ 12ቱ ደቀ መዛሙርቶች የመረጣቸው እነዚህ ናቸው። ሉቃስ አለበት የለበትም? አለበት ብሎናል። እኔ ደግሞ የለበትም ማስረጃ ላሳይህ ብየዋለሁ። እኛ እነዚህ ጋር የ12ቱም ሐዋርያት ስም ይህ ነው አለ። ኢየሱስ ክርስቶስ የመረጣቸው እነዚህ ናቸው። ተመልከት፣ ከአንድ ጀምሬ ላንብብልህ። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌን ሕሙማን ሁሉ እንዲፈውሱ ስልጣን ሰጣቸው። የ12ቱም ሐዋርያት ስም ይህ ነው። አሁን ሉቃስም አለ የለም የሚለውን ትነግረኛለህ። እሺ፣ መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙም እንድሪያስ፣ የዘብዴዎስ ልጅ ያዕቆብ፣ ወንድሙ ዮሐንስ፣ ፊልጶስም፣ በርቶሎሜዎስም፣ ቶማስም፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስም የተባለው ልብዲዮስ፣ ቀነናዊውም ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ። ሉቃስ አለበት ወይንስ የለበትም? ዮሐንስ መልስ።
የለበትም።
ማርቆስስ አለበት የለበትም?
የለበትም።
አይዋ፣ ሁለቱ ደቀ መዛሙርት ኢየሱስ ክርስቶስ ሳይመርጣቸው የጻፉ። ስለዚህ መጽሐፍ ቅዱስ የተጻፈው በኢየሱስ ክርስቶስ ሐዋርያቶች ነው አትበልና፣ አየህ አይደለ? ስለዚህ እነዚህ ሰዎች ራሳቸው ጨምረው የጻፉትን አምላክን ተጠያቂ ማድረግ አይቻልም። ሳይመረጡ ከየት እንዴት ተቀበላቸው እነዚህ መጽሐፍ? እኔ መጥቼ ዛሬ ወንጌልን ብጽፍ ትቀበለኛለህ ማለት ነው?
እነሱ ታዲያ ከዛ በኋላ የመጡ የኢየሱስ ክርስቶስ ሐዋርያቶች አይደሉም እንዴ?
ስለዚህ እኔም ከዚያ በኋላ የመጣሁኝ ነኝ። ስለዚህ ስለ ኢየሱስ ክርስቶስ ዝም ብዬ የሆነ መጽሐፍ ብጽፍ ወንጌል ነው ብዬ ብሰጥህ ለምን አትቀበለኝም?
ለምሳሌ የያዕቆብ መልእክት አምስት ምዕራፍ አለው። ከምዕራፍ 1 እስከ 5 አለ። ብዙም ለምሳሌ 5 ገጽ ምናምን ነው። አሁን ለምሳሌ እሱ ሐዋርያ ነው፣ ግን የጻፈው መልእክት ከበፊቶቹ ጋር አያይዞ ነው የጻፈው።
እኮ እኔም ከእነሱ ጋር አያይዤ ብጽፍ ትቀበለኛለህ አትቀበለኝም ነው ጥያቄ ያለው። እኔ ወንጌል ልጽፍ
እና በመንፈስ ቅዱስ ተመርተው ነው እንጂ የጻፉት ታዲያ በራሳቸው ሀሳብ ነው እንዴ? ሐዋርያቶችስ ብዙ ቋንቋዎች ተገልጦላቸው የለ እንዴ?
በመንፈስ ቅዱስ ምሪት እንደተመሩ እኔ ይሄን የጻፍኩት በመንፈስ ቅዱስ ምሪት ነው ያሉት የቱ ጋር ነው? እንዳውም ሉቃስ የተናገረው እኔ መልካም ሆኖ ልጽፍ ታየኝ በቃ ጻፍኩኝ ነው ያለው። እንዳጠቃላይ እኔ ዛሬ ወንጌል ተነስቼ ብጽፍ የማትቀበል ምክንያት ለምንድን ነው? ሉቃስን ተቀብለህ ዮሐንስ።
ነቢዩ ሙሐመድ ማለት አንደኛ ነገር ቁርአን ሲጻፍ ማለት ነው። አንተ ማለት እንድ በምን ማለት እሱ አይደል እንዴ ማለት የእግዚአብሔር ሐሳብ ነው ብሎ የጻፈው? የራሱ ሐሳብ ቢሆንስ በምን ታውቃለህ?
አሁን እሱ ወደ እሱ እንመጣለን፣ ትጠይቀኛለህ። አብሽር፣ ችግር የለውም። እኔንና ሉቃስን አሁን አወዳድርና ጨርስ። እኔ
ጳውሎስና ያዕቆብ ከሐዋርያቶች በኋላ የመጡትን ነው።
ጥያቄ፣ አንድ ሰው ተነስቶ ወንጌልን ቢጽፍ፣ እሺ እኔ ብጽፍ ወይንም አንድ ሰው ተነሳና ወንጌል ጻፈ፣ ትቀበለዋለህ አትቀበለውም? የማትቀበልበት ምክንያት ምንድን ነው?
እስኪ ጥያቄ እንድገምል።
እኔ ወንጌል ተነስቼ ብጽፍ ትቀበለኛለህ አትቀበለኝም?
ያንተን አልቀበልም።
ለምን ደግሞ አትቀበለው?
ከመጽሐፍ ቅዱስ በኋላ ነው የመጣው ያንተ ሀሳብ።
ኢየሱስ ክርስቶስ ማን ነው? ማን ነው? ሉቃስ ከመጽሐፍ ቅዱስ በኋላ ነው የመጣ አይደለም? ከኢየሱስ ክርስቶስ በኋላ።
እኮ ከዛ በኋላ ነው ያለው።
እኮ እኔም ከዛ በኋላ እኮ ነው ያለሁት።
ታዲያ እኮ እነሱ ጳውሎስም ሆነ ያዕቆብ እኮ ሲጽፉ ያንን ሀሳብ ተንተርሰው ነው እንጂ የጻፉት ራሳቸው ጨምረው ሌላ ነገር የጻፉት ነገር የለም።
ወይ ያን ሀሳብ ተንተርሼ እኔ ብጽፍስ ለምንድን ነው የማትቀበለኝ?
መጣሽና ከዘመን በፊት ያለውም
አንተ ከዘመን በፊት መጥተህ ልትጽፍልኝ ነው?
እኮ ከዘመን በፊት መጥተህ ጻፍ።
ከዘመን በኋላ።
ሳቃዬ ከዘመን በፊት ያለና ከዘመን በኋላ እንዴ?
ሳቃየ እያለው ነው፣ እያሳመነው ነው፣ እያጽናናው ነው ከጎኑ ነው። ለማንኛውም እሺ አንተ ቅድም ምን ብለህን ነበር? አሁን ይሄ ያልኩህ ለምንድን ነው? ሙሴ ነው የጻፈው፣ የኢየሱስ ክርስቶስ ሐዋርያቶች ናቸው የጻፉት ምናምን ምናምን ስላልክ ነው። ስህተት ነው። እሺ ኢየሱስ ክርስቶስ ሉቃስን መርጦ ና አንተ ጻፍ ብሎ ማነው ደግሞ ከሐዋርያቶች ከመረጣቸው መካከል የለበትም። ማርቆስም እንዲሁ የለበትም። ነገር ግን እነዚህ አካሎች ጽፈዋል፣ አሜን ብለህ ተቀብለሃል።
አስርቱ ትእዛዛትን የጻፈው ሙሴ አይደለም እያልክ ነው?
እሺ መጽሐፍ ቅዱስን የጻፈው ሙሴ እንደሆነ ማስረጃ ምንድን ነው? ቅድም ሙሴን የጻፈው ብለናል አይደለ? ምንድን ነው ማስረጃ ሙሴ እንደሆነ?
ያው እንግዲህ አስርቱ ትእዛዛትን ሲጽፍ እግዚአብሔር ተገልጦ በመንፈስ ቅዱስ የጻፈው ነው።
ስለዚህ መጽሐፍ ቅዱስን እሱ ነው የጻፈው አይደለ?
አዎ እንግዲህ የኦሪቱን ሕግ የጻፈው እሱ ነው ሙሴ። ከዛ በኋላ የአዲስ ኪዳኑን ደግሞ ሐዋርያቶች።
አይዋ እንደሱ ከሆነ ይሄ ምን ይላል? ይሄ መጽሐፍ ኦሪት ዘዳግም አይደለ?
የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ። በቤተ
ቆይ፣ ስለዚህ
ፌጎር በፊት በሞዓብ ምድር
አዳምጠኝ። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል። ሙሴ የጻፈው መጽሐፍ ነው ብለኸኛል። ይሄም መጽሐፍ ሙሴ የት ሆኖ ነው የጻፈው? ሞቶ ነው የጻፈው? ስለ አሟሟቱ ወይንስ የት ሆኖ ነው የጻፈው? ቀብር ውስጥ ነው የጻፈው? ያውና ሞተ እያለ ሙሴ ስለ ሙሴ እየነገረ ነው። ከዛ ይቀጥላል ደግሞ ይሄ ጉድ ተመልከት። በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ ይላል። እንዲህ ሙሴ ስለ ሙሴ መቀበር እየነገረን ነው ወይንስ ስለ ሙሴ የሆነ አካል እየተረከልን ነው? ከሱ በኋላ ተነስተው ነው ሰዎች የጻፉት። አየህ አይደለ? ስለ ሙሴ አሟሟት እየነገረህ ነው እዚህ ጋር። እስከ ዛሬም ድረስ መቃብሩን ማንም አላወቀውም ይላል። ሙሴ ስለ ሙሴ እየነገረን ነው። የት እንደተቀበረ ሙሴ አይታወቅም እያለን ነው። ምን ጉድ ነው? ሙሴም በሞተ ጊዜ እድሜው 120 ዓመት ነበረ ይላል። ዓይኑም አልፈዘዘም ጉልበቱም አልደነዘዘም ነበር ይልናል። የጌታ ሰው አየህ አይደለ? ስለዚህ ሙሴ ነው የጻፈው የሚሏችሁ ውሸት የሆነው አይሁዲዎች መጥተው ተነስተው ከሙሴ በኋላ ጽፈው የአምላክ ቃል ነው ብለው ሸወዳችሁ። ለዚህ ነው አምላካችን አላህ يحرفون الكلم عن مواضعه ብሎ ይነግራችሁ። ቃሌንም ከቦታው ቀይረዋል፣ ጨምረዋል፣ ቀንሰዋል፣ ሰርዘዋል፣ ደልዘዋል ብሎ የማይሰረዝ የማይቀየረውን ቃሉን አምላክ አላህ سبحانه وتعالى ቁርአንን አውርዶ እውነታን ሁሉ ነገራችሁ። ግን እናንተ ይሄንን አናነብም አንቀበልም አላችሁ። ያው እና
ከመጀመሪያውም ለምን ፈጣሪ ማለት ይሄንን ሁሉ ሲያደርጉ ማለት ቁርአን ትክክል ከሆነ ለምንድን ነው ከመሰረቱ ይሄን ነገር ፈጣሪ አስተካክሎ እንትን ያለው? አሁን እኔ መጽሐፍ ቅዱስ ላይ በእርግጥ ይሄን ስለ መጽሐፍ ቅዱስ ተሳስቷል እያልኩ አይደለም። ቁርአን ከጊዜ በኋላ መጥቶ ይሄንን ነገር አስተካክሎ የሚናገር ከሆነ ከመጀመሪያው የት ሄዶ ነበር?
በጣም ጥሩ አዳምጥ። እሺ አሁን ልንገርህ፣ አዳምጥ። እሺ ለማወቅ እስከሆነ ድረስ ጠይቀህ አዳምጥ። እንግዲህ አምላክ አላህ ስብሐነ ወተዓላ በቀደምት ነቢያቶች ላይ መጽሐፍን ሲያወርድ ጊዜ የጥበቃ ዋስትናውንም የሰጣቸው ለዚያውም በዘመኑ ለነበሩ ህዝቦች ነው። አላህ ይህም በቁርአን ላይ ሲናገር ምን ይላል? وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه፣ ለሰዎች ልታብራሩት፣ ልትገልጹት፣ ላትደብቁት በውስጡ ያለውን እውነታ ብሎ ቃል ኪዳን ይዤባቸዋለሁ እያለ ይናገራል። እነዚህ ሰዎች ግን የተጣለባቸውን ኃላፊነትና ፈተናውን ሊያልፉ አልቻሉም እና ሰረዙት፣ ደለዙት። ቦታቸዋል አይደለ? ነገር ግን ይህንን አምላክ አላህ ስብሐነሁ ወተዓላ ስለሰረዙት ስለደለዙት የተበረዘባቸው ህዝቦችስ ቢጠፉ ማን ነው ተጠያቂ የሚል ጥያቄ ያስነሳል አይደለ? ለምሳሌ ተሰረዘባቸው ይሄ መጽሐፍ፣ እነዚያ በዘመኑ የተበረዘውን ያገኙ ሰዎች እንዴት ነው ቢጠፉ ተጠያቂ ይሆናል አይሆንም ወደሚለው ስንመጣ ጊዜ አምላክ ተጠያቂነት ይኖርበታል አይኖርበትም የሚለውን ስንመጣ አዎ ይኖርበታል። ነገር ግን ያንን አላህ ስብሐነሁ ወተዓላ እንደማይጠይቅ እንዴት ላስረዳ መሰለ? በዚያን ጊዜ ሆኖ አምላክ አላህ ስብሐነሁ ወተዓላ ነብያትን ይልካል። በተበረዘበት ጊዜ ራሱ ነብያትን እየላከ ተው ይሄ የተበረዘ ነው፣ ይሄ የተጨመረ ነው፣ ይሄ የተቀነሰ ነው፣ ተጠንቀቁ እያሉ ያስጠነቅቋቸዋል። እውነቱን ደግሞ ይመሯቸዋል። ይሄንን አላህ ስብሐነሁ ወተዓላ ሲልክላቸው ቆይቷል። ይሄን ነብያትንም በየጊዜው ሲያወርድ እንደነበረ ይነግረናል። በቁርአን ላይ ምን ይላል? إنا أنزلنا التوراة فيها هدى ونور፣ እኔ ተውራትን አወረድኳት ኦሪትን አወረድኳት አለ። فيها هدى ونور፣ በእርሷ ውስጥ ቅኑ መንገድ ነበር ብርሃንም ነበር አለ። يحكم بها النبيون الذين أسلموا፣ እነዚያ ሙስሊም የነበሩ ነቢያት ሁሉ በእርሷ ይፈርዱ ነበር አለ። للذين هادوا፣ ለእነዚያ አይሁድ ነን ለሚሉ ህዝቦች። አየህ፣ እነዚህ አጥፊ አይሁዲዎች ባሉበት ዘመን ነቢያቶች ያን መጽሐፍ መሰረት አድርገው በእርሱ ውስጥ የተበረዘው ይሄ ነው፣ የተጨመረው ይሄ ነው፣ የተቀነሰው ይሄ ነው እያሉ የሚፈርዱ እውነተኛ ነቢያቶችን አላህ ስብሐነሁ ወተዓላ ሲልክላቸው ነበር። አየህ፣ አሁንስ ትቶናል ወይ ከተባለ አልተዋችሁም። ያውና ነቢይ ላከላችሁ። يا أهل الكتاب قد جاءكم رسولنا እያለ ጠራችሁ። እናንተ አይሁድና ክርስቲያኖች ሆይ ያውና ነቢይ መልእክተኛ መጥቶላችኋል ሙሐመድ يبين لكم كثيرا ብዙ ነገራቶችን ሊገልጽላችሁ እያለ ጠራችሁ። مما كنتم تخفون من الكتاب ويعفو عن كثير ከመጽሐፉ ሲደብቋችሁ የነበረውን እውነታ ብዙውን ሊገልጽላችሁ ዘንድ ያውና መጥቶላችኋል። قد جاءكم من الله نور እነሆ ከእኔ ከአምላካችሁ ዘንድ ብርሃን መጥቶላችኋል ቁርአን፣ وكتاب مبين ግልጽ የሆነ መጽሐፍ፣ يهدي به الله አላህ በእርሱ ቅኑውን መንገድ ይመራችኋል። من اتبع رضوانه የእርሱን ውዴታ የተከተለን የፈለገን ሰው፣ ويخرجهم من الظلمات إلى النور በዚህ በቁርአንና በነቢዩ ሙሐመድ صلى الله عليه وسلم አማካኝነት ከጨለማ ወደ ብርሃን ያስወጣችኋል፣ ተው ተከተሉ ብሎ ይኸው ጥሪ ያደረገለት። وقل للذين أوتوا الكتاب والأميين أأسلمتم አለ ሙሐመድ ሆይ ለነዛ ለአይሁድና ለክርስቲያኖች ስለሙ በላቸው ብሎ ጥሪ ያደረገላቸው። በሌላ ቦታ ላይ ምን ይላል? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ሙሐመድ ሆይ ለነዚያ ለአይሁድና ለክርስቲያኖች እንዲህ በላቸው እኛንም እናንተንም እኩል ወደምታደርገን ወደ ሆነችዋ ንግግር ላኢላሃ ኢለላህ ወደምትለው ኑ በላቸው። አንዱን አምላክ በብቸኝነት እናምልክ የሚል ጥሪ ነው። ገብቷችኋል አይደል? قد جاءكم يا أهل الكتاب قد جاءكم قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ከአላህ በስተቀር ሌላ ማንንም እንዳናመልክ፣ ولا نشرك به شيئا በእርሱ ላይ ቅንጣት እንዳናጋራ፣ ولا يتخذ بعضنا بعضا أربابا من دون الله ከፊል ከፊላችን ልክ እንዲሁ ከእርሱ ውጭ ከአንዱ ጌታ ውጭ ከሌላ ጌቶች እንዳን የሚል ያውና ላከላችሁ። እናንተም ይሄን እንድትቀበሉ ጥሪ ተደርጎላችሁ አምላክ አልተወም ማንንም። በየትኛውም ዘመን አምላክ አላህ ሱብሓነሁ ወተዓላ ሰዎች እየጠፉ ዝም አይልም። በየዘመናቱ ነቢያትን ሲልክላቸው እንደነበር ባጠፉበት ዘመን መጽሐፋቸውን ራሱ ነቢያትን ከመላክ አላህ አላቋረጠም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩ ምን አሉ? كانت بنو إسرائيل تسوسهم الأنبياء كلما مات نبي خلفه نبي አሉ። እስራኤላውያኖች ነቢያት ይከታተሉላቸው ነበር አሉ። አንድ ነቢይ በሞተ ቁጥር አላህ ሌላ ነቢይ ያስነሳላቸዋል አሉ። ተመልከቱ፣ ህዝቡ እንዲጠፋ አልተወም አምላክ በየትኛውም ጊዜ። አንድ ነቢይ በገደሉ ቁጥር ይሄን ገደሉትና በቃ እኔ ትቻቸዋለሁ አይልም አምላክ አላህ ሱብሓነሁ ወተዓላ፣ ሌላ ነቢይ ይተካላቸው። እሺ በመካከልስ የነቢይን ትምህርት ሳያገኝ ለሞተ ሰው ኃላፊነቱን ማን ነው የሚወስደው ወደሚለው ደግሞ እንምጣ። ለምሳሌ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና በመሲሁ መካከል የ610 ዓመት ክፍተት ነበረ። ይታችኋል አይደል? በዚህ ዘመን ታዲያ እውነተኛውን መንገድ ሳያገኝ የሞተን ሰው ኃላፊነቱን ማን ነው የሚወስደው? አላህ ራሱ ኃላፊነቱን ይወስዳል። እነዚህ ሰዎች ምን ብሎናል? አይቀጡም ብሎ ነግሮናል። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱል አለ። እኔ መልእክተኛ ነብይ ሳልክ የምቀጣ አይደለሁም አለ። ነብይ ተልኮለት መልእክተኛ ተልኮለት ደርሶት አሻፈረኝ አልቀበልም ያለን ከሃዲ እንጂ የሚቀጣው አላህ ያልደረሰውን አካል እንደማይቀጣ ቃል ገብቷል። رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما ይላል። እኔ መልእክተኞችን አብሳሪዎችና አስፈራሪዎች አድርጌ ልኬያቸዋለሁኝ አለ። ነገ የፍርዱ ቀን የትንሣኤ ቀን እኛ አምላክ ነብያት አላክልንም ብለው ማስረጃ እንዳያቀርቡ ዘንድ ከወዲሁ ተልኳል አለ። ስለዚህ ያልደረሳቸው አካሎች በቃ አልደረሰንም አልመጣልንም ብለው የዛን ዑድራቸውን ማቅረብ ይችላሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ ሐዲስ ላይ ሲናገሩ ምን አሉ? قال النبي صلى الله عليه وسلم والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ነፍሴ በእጁ በሆነችው በአምላኬ በአላህ ስም እምላለሁኝ አሉ። እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ማንም አይሁድ ወይንም ክርስቲያን የእኔን ነብይነት ሰምቶ የተላኩበትን የነብያት መንገድ እስልምናን ሰምቶ ያልተቀበለ የገሃነም እሳት ነው ብሎ ማሉ። ከዚህ የምንረዳው ምንድነው? በአንጻሩ በተቃራኒው እስከ ዓለም ፍጻሜ ድረስ የሚገኝ ማንም አይሁድም ይሁን ክርስቲያን የሌላ እምነት ተከታይም የነብዩ ሰለላሁ ዐለይሂ ወሰለም ነብይነት ካልደረሰው፣ የነብዩ ሰለላሁ ዐለይሂ ወሰለም አስተምሮ የነብያት መንገድ ኢስላም ካልደረሰው አይቀጣም ይሄ ሰው ማለት ነው። ካልደረሰውም እንደማይቀጣ አምላክ አላህ ሱብሓነሁ ወተዓላ ቃል ገብቷል። አምላክ አላህ ሱብሓነሁ ወተዓላ የእርሱ ትምህርት በነቢያት በኩል የላከው ትምህርት ደርሷቸው አይምሯቸው የበሰለ ሆኖ ወይንም የደረሱ ሆነው ያን የሚያገናዝቡበት ጭንቅላት ኑሯቸው አይ አንቀበልም ይህንን ያሉ ሰዎች ብቻ እንጂ ያልደረሳቸው ሰዎች የሚቀጣ አምላክ። ስለዚህ በየዘመናቱ አምላክ አላህ ሱብሓነሁ ወተዓላ ሰዎች ሲጠፉ ዝም አላለም፣ ነቢያትን ሁሉ ልኳል። አላህ በቁርአን ላይ ሲናገር ምን አለ? ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር ይላል። አንዲትም ትውልድ የለችም ነቢይ ያለፈባት ቢሆን እንጂ አለ። የሚገርማቸው ለእስራኤል ብቻ አይደለም አምላክ ነቢያትን ሲልክ የነበረው፣ ለሁሉም ዓለም ሲልክ ነበር አምላክ አላህ ሱብሓነሁ ወተዓላ ለሁሉም ዓለም። ወለቀድ በዐትና ፊ ኩል ኡመትን ረሱለን ይላል። በእርግጥም ወደ እያንዳንዱ ማህበረሰብ ነቢያትን ልኬያለሁኝ። እነዚያ ነቢያት ሲያስተምሩ የነበረው ትምህርት ምንድን ነው? አን ይዕቡዱላህ ወጅተኒቡ ጣጉት፣ አንዱን አምላክ በብቸኝነት አምልኩ፣ ከእርሱ ውጭ ያሉ ጣዖቶችን ደግሞ ራቁ እያሉ ያስተምሩ ነበር።